ተሰሎንቄ ተሰሎንቄ ብለን የቀደመውን ዘመን መልእክት ብቻ አናውጅም። ካለፈው ዘመን ለዚህ ዘመን የሚሆንን መልእክት ይዤ መጥቻለሁ። እኔ በእግዚአብሔር ቃል በዘመናት መካከል ሕያውነት አምናለሁ። ትላንትና ሕያው ሆኖ ሰርቷል። ዛሬ ሕያው ሆኖ ይሰራል። እስከ ለዘላለም ይሰራል። አሜን አላላችሁኝም? አሜን አላላችሁኝም? ያለፈውን ዘመን ገድል አይደለም የምናገረው። ካለፈው ዘመን ለዚህ ዘመን አውጥቼ ከዚህ ዘመን ሕይወት ጋር አዛምጄ ሬማውን ቃል እነግርሃለሁ። ታሪክን ይቀይራል። ይሄ ቃል በኢየሱስ ስም የአንድ ሰው ሕይወት ይፈውሰዋል። ኢየሱስ ያድናል። እግዚአብሔርን ቃል እውነት እናገራለሁ። ሁላችንም አንደኛ ተሰሎንቄ መልእክት መጽሐፍ ምዕራፍ 4 ከቁጥር 1 እስከ 8 ያለውን ለመነሻ ሀሳብ ሁላችንም እናወጣለን። መጽሐፍ ቅዱስ የያዛችሁ ተወዳጆች ሁላችሁም አንደኛ ተሰሎንቄ መጽሐፍ ምዕራፍ 4 ከቁጥር 1 እስከ 8 ያለውን እግዚአብሔርን ቃል ክፍል ሁላችሁም አውጡ። መጽሐፍ ቅዱስ የያዛችሁ ሁላችሁም ወዳጆቼ አንደኛ ተሰሎንቄ መጽሐፍ ምዕራፍ 4 ከቁጥር 1 እስከ 8 ያለውን ለመነሻነት ሀሳብ አነሳለሁ። የከበረው የአባት ቃል እንደዚህ ይላል። ኢየሱስ በሚለው አምላኬ ስም ስልጣን አነበዋለሁ። እንግዲህ በቀረውስ ወንድሞች ሆይ ልትመላለሱ እግዚአብሔርንም ደስ ልታሰኙ እንዴት እንደሚገባችሁ ከእኛ ዘንድ እንደተቀበላችሁ እናንተ ደግሞ እንደምትመላለሱ ከፊት ይልቅ ትበዙ ዘንድ በጌታ በኢየሱስ እንለምናችኋለን እንመክራችሁማለን። በጌታ በኢየሱስ የትኛውን ትእዛዝ እንደሰጠናችሁ ታውቃላችሁና ይህ የእግዚአብሔር ፍቃድ እርሱም መቀደሳችሁ ነውና ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ አስቀድመን ደግሞ እንዳልናችሁና እንደመሰከርንላችሁ ጌታ ስለዚህ ነገር ሁሉ የሚበቀል ነውና ማንም በዚህ ነገር አይተላለፍ፣ ወንድሙንም አያታልል። ለእርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናልና። እንግዲህ የሚጥል ሰውን የጣለ አይደለም፣ የሚጥል ሰውን የጣለ አይደለም፣ መንፈስ ቅዱስ በእናንተ እንዲኖር የሰጠውን እግዚአብሔር ነው እንጂ። ሃሌሉያ! ኢየሱስ ያድናል። በቀደመው ጸሎት ቀጥታ በመስማማት የእግዚአብሔርን ቃል እውነት እገልጣለሁ። ጌታ የተመሰገነ ይሁን። አሜን ናችሁ ወይ? ኢየሱስ ያድናል። ዛሬ እግዚአብሔርን ደስ ስለሚያሰኘው ሕይወት ነው የምናገረው። እግዚአብሔርን ደስ የሚያሰኝ ሕይወት እንዴት ነው መኖር የሚያስፈልገን? መጽሐፍ ቅዱስ ስለዚህ እውነት ምን ይላል? ኢየሱስ ለዘላለም ያድናል። አሜን ናችሁ ወይ? ጌታ የተመሰገነ ይሁን። ሁሉም ሰው በደንብ እንዲሰማኝ እፈልጋለሁ። በጣም አጭር ደቂቃ ነው ያለኝ፣ ብዙ ወገኖቼን በጸሎት ስለማገኛቸው። ስለዚህ ይህንን ትንቢታዊ ቃል እግዚአብሔር በቃሉ እውነት ውስጥ ሊገልጥ የወደደውን በረከት በኢየሱስ ክርስቶስ ስልጣን መግለጥ እወዳል። ከሁሉ የሚበልጠውና የሁሉ ነገር ባለቤት የሆነውን የእግዚአብሔርን ቃል እውነት ደግሞ እንደ ቀደም ሁሉ ጊዜ በመስጠት በትኩረት እና ደግሞ በስልጣን መናገር እፈልጋለሁ። በዚህ በመነሻ ሀሳብ በተጠቀምኩት የተሰሎንቄ መልእክት መጽሐፍ ስታዩ በአዲስ ኪዳን ካሉ 27ቱም መጽሐፍቶች መካከል በተለይ በሐዋርያው ቅዱስ ጳውሎስ መጽሐፍ ተጽፏል ተብሎ ከሚታመኑት ዕብራውያን መጽሐፍ ከጨመር ከ14ቱ ዋነኛውና አንዱ ነው የተሰሎንቄ መጽሐፍ። ብዙ የመጽሐፍ ቅዱስ አዋቂያን ይህ የተሰሎንቄ መጽሐፍ ከገላትያ መልእክት ቀጥሎ በመጀመሪያ የጳውሎስ በተለይ ተጽፏል ተብሎ ከሚታመኑት ደብዳቤዎች መካከል ነው የተሰሎንቄ የመልእክት መጽሐፍ። እንግዲህ ይህንን መጽሐፍ በጥልቀት ስታዩ ሐዋርያው ቅዱስ ጳውሎስ ለተሰሎንቄ ቅዱሳን በጻፈበት መልእክቱ በአበይትነት በሁለቱም የመልእክት መጽሐፍቶች ሲያነሳና አጉልቶ ሲያሳያቸው የነበረው በዋናነት ስለ አማኞች ትንሣኤና ስለ ክርስቶስ ኢየሱስ ዳግም ምጽአት ነው። እንግዲህ እችን ከተማና በዚች ቤተ ክርስቲያን በተለይ ተመስርታ ከተመስረቷ ጊዜ ጀምሮ ያሉትን በዋናነት በክርስቶስ ኢየሱስን ያመኑትን አማኞች በጥልቀት ታሪካዊ ዳራዎችን በተለይ በዋናነት እያጠናችሁ ስትገነዘቡ በሐዋርያው ጳውሎስ ሁለተኛ የአገልግሎት በተለይ የወንጌል አገልግሎት ጉዞ ወቅት በዋናነት በመቄዶንያ ከሚኖሩት በተለይ ታላላቅ ከሚባሉ ከተሞች ልክ እንደ ፊልጵስዩስ ሁሉ በተሰሎንቄም በመገኘት ወንጌልን ለአጭር ጊዜ ምናልባትም ከአንድ ወር ባልበለጠ ወደዚች ከተማ ከፊልጵስዩስ ቀጥሎ ሌሎች ትናንሽ ከተሞችን በሁለተኛው የወንጌል ጉዞ ካለፈ በኋላ በመቄዶንያ አውራጃ ከሚገኙ ትልቋ በሆነችው በተሰሎንቄም እንደው ወንጌልን ጳውሎስ ያደረሰበትን እውነት ታገኛላችሁ። ይህንን መሰረታዊ እውነት ስትረዱ በዋናነት ሐዋርያው ቅዱስ ጳውሎስ ልክ እንደ ኤፌሶን ሁሉ ወይም እንደ ቆሮንቶስ ቤተ ክርስቲያናት ሁሉ ረጅም ጊዜያትን በዋናነት በመቆየት በሐዋርያዊ ተልእኮ ውስጥ ቆይቶ የእግዚአብሔርን ቃል ስልጣን ለዚህ ቤተ ክርስቲያን እንደ ሌሎቹ አልሰበከም። በኤፌሶን 3 ዓመታትን አቆይቷል። በቆሮንቶስ 1 ዓመት ከ6 ወር አካባቢ አሳልፏል። በተሰሎንቄ ግን ልክ እንደነኚህ ከተሞች ሁሉ ሰፋ ላለ ጊዜ ቆይቶ ወንጌል ሲሰራ እናይም። በመቄዶንያ አካባቢ ወንጌል እንዲሰራ የክርስቶስ መንፈስ በዋናነት በመጀመሪያው የወንጌል ጉዞ እሱንና ባልደረቦቹ ሲከለክል፣ ነገር ግን በሁለተኛው የወንጌል ጉዞ ጌታ እንደገና ፈቅዶላቸው ወደ እነኚህ ወደ መቄዶንያ አውራጃ ወደሚገኙት ልክ እንደ ፊልጵስዩስ፣ እንደ ተሰሎንቄ ሌሎች በተለይ ትናናሽ የሚባሉ ስፍራዎችን ወንጌልን እንዲያደርሳቸው በእግዚአብሔር መንፈስ ፍቃድ አማካኝነት ሐዋርያው ቅዱስ ጳውሎስ በሁለተኛው የወንጌል ጉዞ እዚች ከተማ በመምጣት ለአጭር ጊዜ ለአንድ ወር ባልበለጠ ጊዜ ተገኝቶ በዋናነት ይህችን ቤተ ክርስቲያን መስርቷል። የሚያስደንቀው ነገር ልክ ስደት እንደ ሌሎቹ ስፍራዎች ሁሉ በዋናነት በመቄዶንያ አውራጃ ጳውሎስና ከእሱ ጋር ወንጌል ወደሚሰሩት የክርስቶስ መንግስት ሰራተኞች አደገኛ ስደት ደርሶባቸዋል። በዚህ ስደት አማካኝነት እንደ ሌላ ስፍራ ረጅም ጊዜ አልቆዩም። ቶሎ ቶሎ ብለው ከከተማ ወደ ከተማ የተዘዋወሩበት ሂደት እናያለን። እንግዲህ የእግዚአብሔርን ቃል እውነት በዋናነት ትክክለኛ መንገድ ጊዜ ወስዶ ስላልሰራባቸው ተመስርታ ወዲያውኑ በሌሎች አገልጋዮች ተይዛ ስለነበር በቤተ ክርስቲያኒቱ ውስጥ በዋናነት ሲታይ ትልቅ መንፈሳዊ ልጅነት አለ። በዚህ ምክንያት በከተማይቱ አንዳንድ መልኮችን ማየት ያስፈልጋል። ዛሬ ከምነግራችሁ ሀሳብ ጋር በዋናነት እንዲስማማላችሁ እንደነገርኳችሁ አጭር ጊዜ ቆይቶ የመሰረታት ቤተ ክርስቲያን ናት። ሰፊ ጊዜ ቆይቶ የክርስቶስን ወንጌል ምስጢር አላበራላቸውም። በዋናነት በርካታ አይሁዳውያንና ባለጠጋ አሕዛቦች ያመኑባት፣ አይሁዳውያንንም አሕዛብን ወገኖችን የያዘች የሁለቱም ውሁድ የሆነች ቤተ ክርስቲያን ናት። የሚያስደንቀው ነገር የቤተ ክርስቲያኗ መልክ ለመረዳት አንደኛና ሁለተኛ ተሰሎንቄን ደብዳቤ አበይት እውነት መረዳት አስፈላጊ ነው። በሁለቱም መልእክታት በስምንቱም ምዕራፋት በመጀመሪያው አምስት ምዕራፍ በሁለተኛው ሶስት ምዕራፍን አካቶ በስምንቱም ምዕራፋት ጳውሎስ በሁለቱም ደብዳቤዎች አጽንኦት ሰጥቶ የሚነግራቸው ስለ አማኞች ትንሣኤና ስለ ክርስቶስ ኢየሱስ ዳግም ምጽአት ነው። ልክ በሚያስደንቅ ሁኔታ በዋናነት ማለት ነው፣ ልክ እንደ ዋናነት ዮሐንስ በጻፈው በራእይ መጽሐፍ ጎልቶ የዘመን መጨረሻ መልኮች እንደታዩበት ሁሉ በደብዳቤዎቹ ጳውሎስ ከሌሎቹ ደብዳቤ በተለየ መንገድ ለዚች ቤተ ክርስቲያን ለመሆኑ ለምንድን ነው ስለ መጨረሻው ዘመን ትኩረት ሰጥቶ ሊጽፍላቸው የፈለገ የሚለውን ነገር ማወቅ ያስፈልጋል። ምንድን ነው የተለየው ነገር? ለምንድን ነው ለዚች ቤተ ክርስቲያን ሐዋርያው ቅዱስ ጳውሎስ በተለየ መንገድ ዕብራውያን ተጨምሮ ከተሰሎንቄ ውጪ ባሉት በዋናነት ማለት ነው በ12ቱ መጻሕፍቶች በተለየ መንገድ ከነኚህ ከተሰሎንቄ መጽሐፍ ውጪ ያልገለጣቸውን ነገሮች ለምንድን ነው በተሰሎንቄ ቤተ ክርስቲያን በተጻፈው መልእክት ውስጥ የመጨረሻውን ዘመን አጉልቶ መናገር የፈለገው? እንደነገርኳችሁ ሐዋርያው ቅዱስ ጳውሎስ በአገልግሎቱ መጀመሪያ አካባቢ ቀድሞ ከጻፋቸው ከገላትያና በዋና ደብዳቤ ቀጥሎ የተሰሎንቄ ደብዳቤ የጳውሎስ የወጣትነት የአገልግሎቱ ወይም የአገልግሎቱ የመጨረሻው ዘመን ደብዳቤዎች ናቸው። ልክ እንደ መጋቤ መጻሕፍት እንደ ቲቶ፣ እንደ ጢሞቴዎስ አሊያም እንደ እስር ቤት መጻሕፍቶች እንደ ኤፌሶን፣ እንደ ፊልጵስዩስ፣ እንደ ፊሊሞናና እንደ ቆላስይስ አይነት ደብዳቤዎች አይደለም።
አገልግሎቱ ሲጨርስ በአገልግሎቱ ማታ ላይ እስር ቤት ሆኖ በተለያየ ሁኔታ ውስጥ ሆኖ የጻፈው አይደለም። እያገለገለ በሶስተኛው የወንጌል ጉዞ መጀመሪያ ነው ስለ እነኚህ ቤተ ክርስቲያናት ቀድሞ ደብዳቤውን የጻፈው። በጽሑፉ ላይ ደግሞ በተለየ መንገድ ስለ መጨረሻው ዘመን አጉልቶ አሳይቷል። ምንድነው ምክንያቱ? የዚች ቤተ ክርስቲያን መልክ ምንድን ነው? ምዕራፍ 4 ላይ እንግዲህ በቀረውስ ወንድሞች ሆይ ልትመላለሱ እግዚአብሔርን ደስ ልታሰኙ እንዴት እንደሚገባችሁ ከኛ ተቀብላችኋል ይላል። ምን ልትመላለሱ እግዚአብሔርን ደስ በማሰኘት ልትመላለሱ ማንን? እስኪ እግዚአብሔርን በሉህ። እስኪ እግዚአብሔርን በሉህ። እግዚአብሔርን ደስ በማሰኘት፣ oh my God፣ ልትመላለሱ እንዴት እንደሚገባችሁ። ማንን? እግዚአብሔርን። እንዴ ምንድን ነው እያላቸው ያለው? እግዚአብሔርን ደስ የሚያሰኝ ሕይወት ይጠበቅባቸዋል ይልና የመጨረሻውን ዘመን እውነት በስምንቱ ምዕራፍ በሁለቱ መልእክቶች ይጽፍላቸዋል። እቺ ቤተ ክርስቲያን እንደነገርኳችሁ ከባዕድ አምልኮ የዞረች፣ በተለይም ደግሞ በመቄዶንያ በዋናነት አውራጃ በዛ የሚኖሩ አሕዛቦች ጣዖት አምላኪዎች ደግሞም በተለየ መንገድ ለሚያመልኩት ጣዖታት ዝሙትን እንደ መስዋዕት የሚያቀርቡ ናቸው። ጳውሎስ ይመጣና ወሲባዊ ንጽሕና ያስፈልጋል፣ ልትቀደሱለት ያስፈልጋል። እግዚአብሔር የጠራችሁ ለርኩሰት አይደለም፣ በቅድስና ነው የጠራችሁ። ስለዚህ እሱን ደስ በሚያሰኝ ሕይወት ልትመላለሱ ይገባል ይልና ባትመላለሱ ግን፣ ይህንን ባታደርጉ፣ ይህንንም ባታስተምሩ እግዚአብሔር ግን እነኝን ለሚያደርገው ይበቀላል ይላቸው። ልመጣ ነው አሁን በጌታ። እስኪ እየሰማው ነው በለኝ። እስኪ እየሰማው ነው በሉ። እንደው ከዚህ ትምህርት በኋላ ምጸልይ ጸሎት አቤት አቤት ህይወት እንዴት እንደሚለውጥ። ሁላችንም እግዚአብሔር ደስ የሚያሰኘውን ህይወት ምልልሳችን መንፈስ ቅዱስ አውቃለሁ። ብዙ አስጮህም፣ አሜን አሜን አስብልም፣ ወንበር አሰብርም፣ መረር ይላል። ግን በጣም ህይወት ለዋጭ ትምህርት ነው። ተሰሎንቄ ተሰሎንቄ ብለን የቀደመውን ዘመን መልእክት ብቻ እናውጅም። ካለፈው ዘመን ለዚህ ዘመን የሚሆንን መልእክት ይዤ መጥቻለሁ። እኔ በእግዚአብሔር ቃል በዘመናት መካከል ሕያውነት አምናለሁ። ትላንትና ሕያው ሆኖ ሰርቷል። ዛሬ ሕያው ሆኖ ይሰራል፣ እስከ ለዘላለም ይሰራል። አሜን አላላችሁኝም? አሜን አላላችሁኝም? ያለፈውን ዘመን ገድል አይደለም የምናገረው። ካለፈው ዘመን ለዚህ ዘመን አውጥቼ ከዚህ ዘመን ህይወት ጋር አዛምጄ ሬማውን ቃል እነግርሃለሁ። ታሪክን ይቀይራል። ይሄ ቃል በኢየሱስ ስም የአንድ ሰው ህይወት ይፈውሰዋል። ዛሬ ስለ እግዚአብሔር ፍቃድ ነው የምናገረው። በጣም ብዙ ሰዎች ከሰማችሁኝ በጣም ተረጋግቼ ነው የማስተምራችሁ። ጌታ ይረዳኛል። ብቻ ግን ጊዜ ላለመውሰድ ነው የምሞክረው። አንድ ነገር ነው ልናገር የመጣሁት። እግዚአብሔርን ደስ የሚያሰኝ ህይወት መኖር እንጀምራለን። አይመችም? ጩሁና አሜን በለኝ እንጂ። እግዚአብሔር ደስ የሚሰኝበትን life style ትጀምራለህ። በጌታዬ በኢየሱስ ስም ይሆናል። በሰው ዘንድ ከበሬታ ለማግኘት፣ በሰው ዘንድ ጎሽ ለመባል፣ ሰዎችን ለማስደሰት፣ ብዙ ጭብጨባና ቲፎዞ ለማግኘት እውነትን አትጥልም፣ እንቁርያ ፊት አትዘረግፍም። ዛሬ እግዚአብሔር እሱን ደስ በሚያሰኝ በተሰጠና በተቀደሰ ሕይወት ትኖራለህ። እግዚአብሔር ፍቃዱ ተቀድሰን እንድንኖር ነው። ይጩና አንድ ሰው አሜን ይበለኝ። እባካችሁ አሜን በሉኝ። እሺ፣ ዛሬ እንደዚህ ነው ልናገር የመጣሁት። እግዚአብሔር ለቅድስና ጠርቶናል። እግዚአብሔር ለቅድስና ጠርቶናል። እሺ፣ የተጠራሁት ለቅድስና ነው በሉ። Oh my God፣ እግዚአብሔር ለቅድስና ነው የጠራኝ በይ በጌታ። ለምን ይኸውልህ አላልኩ? ለምን ድምፅ ይቀንሳል ሁሌም እዚህ ቋንቋ ላይ። እስቲ ለቅድስና በል እሺ፣ ጨምርና ለቅድስና በል እሺ። ዛሬ ይወጣልናል። ለቅድስና በሉ ባካችሁ። እግዚአብሔር ለቅድስና ጠርቶናል። ይገርመኛል። ወይኔ ጳውሎስ ለተሰሎንቄ አማኞች እንደዚህ ይላቸዋል። ምዕራፍ 4ና 5 ስታዩት በጣም አደገኛ ቃል፣ ጥርስ አለው፣ ሙርድ ነው የሚያደርገው። ሰዎችን ሁሉ ለእግዚአብሔር ቁልጭ አድርጎ የሚያዘጋጅ ነው። አቤት ስወደው። በቀረውስ ይላል። በቀረውስ፣ አሃ፣ በቀረውስ በሚመጣው ዘመናችሁ ላይ ባለው የሕይወታችሁ ምልልስ ላይ ስትኖሩማ እግዚአብሔርን ደስ በማሰኘት።
ወደዚች ቤተ ክርስቲያን ጢሞቴዎስን ልኮት ስለ ቤተ ክርስቲያኒቱ አጠቃላይ ገለጻ ማብራራዊ መልስ አግኝቷል። ከእምነት ልጁ ከሰማ በኋላ በመጀመሪያው ጉዞዎቹ አካባቢ ላይ የመሰረታቸው ቤተ ክርስቲያን ናቸው። በፍጥነት ለዚች ቤተ በጣም የሚገርማችሁ ነገር ተሰሎንቄ ላይ ጳውሎስ በጣም ትልቅ መከራ ደርሶበታል። ከየትኞቹም ከተሞች ባልተናነሰ በአጭር ጊዜ ውስጥ ታላላቅ መከራዎችን በመቀበል በብዙ መከራ ውስጥ አልፎ በጽናት በጣር ወልዷቸው ያለፋቸው ናቸው። ያቀዋል፣ ያቀዋል። ለዚች ቤተ ክርስቲያን ደብዳቤውን ሲጽፍ ቤተ ክርስቲያኗ መንፈሳዊ ልጅነት አላት። ሁሉም ወደ መጡበት የአሕዛብ ልምምድ እግዚአብሔርን እንደማያውቁ አሕዛቦች በምኞት በፍትወት ማለፍ ጀምረዋል። ከቀደመው አሕዛብ ሆነው እዛ ጨለማ እያሉ ወደ ክርስቶስ ሳይመጡ የሚገልጡትን የሚያደርጉትን ነገር ሁሉ ዛሬ መጥተው እግዚአብሔር ቤት ውስጥ ማድረግ ጀምረዋል። እንዴ አላቸው። እንዴ እግዚአብሔር እኮ የጠራችሁ ለቅድስና ነው አላቸው። እግዚአብሔር እኮ ለርኩሰት አልጠራችሁም። ዛሬ ከተጠራችሁ እንዴት እንደቀደመው እግዚአብሔር እንደማያውቁ አሕዛብ ፍትወት ትኖራላችሁ? እኛ እንደዚህ ነው ወይ ያዘዝናችሁ? እኛ እንደዚህ ነው ወይ ያስተማርናችሁ? ለእናንተ ያስተላለፍነው ይሄ ነው ወይ? የመከርናችሁ ይሄ ነው ወይ? እውነት ይህን ስታደርጉ ሰውን ነው እንደ ጣላችሁት? እኔ ይህንን ስናገር እኔን ነው እንደ ጣላችሁት? መንፈስ ቅዱስን የሰጠ እግዚአብሔርን ነው እንጂ። እንዴት ይላቸዋል። እንዴት እግዚአብሔርን ደስ የሚያሰኘውን ሕይወት ልትገልጡና ልትመላለሱ ይገባል። ዛሬ የምናገረው እንደዚህ ነው። እግዚአብሔር ለቅድስና ነው የጠራችሁ። እግዚአብሔር ለቅድስና ነው የጠራን። ቀጥተኛ ፍቺው መለየት ማለት ነው። ለይቶ ነው ያመጣን። የጠራን ቅዱስ የሆነ እግዚአብሔር ነው። በኑሯችን ሁሉ ልንቀደስ ደግሞ ተገቢ ነው። ይነግራቸዋል። በጣም የሚገርመው ክፍሉ የሚናገረው ላጉላላችሁ። በጌታ በኢየሱስ ይላቸዋል። ቁጥር 2 ላይ የትኛውን ትእዛዝ እንደሰጠናችሁ ታውቃላችሁና ይልና ቁጥር 3 ይህ የእግዚአብሔር ፍቃድ እርሱም መቀደሳችሁ ነው ይላል። ቁጥር 4 እስከ 5 ከዝሙት እንድትርቁ፣ ከዝሙት እንድትርቁ ደግመዋለሁ። ከዝሙት እንድትርቁ በደንብ ደግመዋለሁ። ከዝሙት እንድትርቁ ደግሜ እላለሁ። ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ፣ ያገኝ ዘንድ እያንዳንዱ ከእናንተ የራሱን ዕቃ በቅድስና እንደነገርኳችሁ ነው። ይሄ የተሰሎንቄ ቤተ ክርስቲያን ውስጥ የመጣ ሁሉ ብዙ መልክ አለው። ጳውሎስ እዚህ ክፍል ላይ ብቻ አጉልቼ ላሳያችሁ ወድጄ ነው እንጂ የሚነግራቸው በርካታ ነው። የመጀመሪያው ወሲባዊ ንጽሕና ያስፈልጋቸዋል። ማናቸውም ልትቀደሱ ይገባል፣ ከዝሙት ልትርቁ ይገባል። እግዚአብሔር የጠራችሁ ለርኩሰት አይደለም ለቅድስና ነው ይላቸውና በሁለተኛ ደረጃ የክርስቶስ ዳግም ምጽአት ደርሷል፣ ስራ አያስፈልግም፣ ሁላችንም ቤት ገብተን ቁጭ ነው ብለው ስራ ፈተው ደክመው ሁሉም በድህነት ችግር ውስጥ ወደቁ። የማይሰራ አይብላ ብሎ ጭምር የጻፈላቸው ዛሬ እኛ በቀላሉ ወገኖችን ለመግፋት የምናነሳት የምንመጀረጣት ጥቅስ ጳውሎስ ለዚች ቤተ ክርስቲያን ሲናገር ዳግም ምጽአት ደርሷል፣ ኢየሱስ መምጣቱ ነው። ቤት፣ መኪና፣ ስራ ምናምን አያስፈልግም። እቤት ቁጭ ብለን ያለችንን እየቀመስን ይመጣል። ስለዚህ ሲጠብቁ አይመጣም፣ ሲጠብቁ አይመጣም። ነገር ሁሉ ያው ነው። መሽቶ ሲነጋ ይበላሉ፣ ያልቃል። ሁሉም በድህነት ውስጥ ወደቁ። የተስፋ ቃሉን ሽሯል፣ ለቃሉ የታመነ አይደለም ብለው back ወደ ማድረግ መጥተው የቀደመውን ህይወት ስርዓት ወደ ህይወታቸው ሲያመጡ እንዴ አላቸው። አማኞች ትንሣኤም ይሁን የክርስቶስ ዳግም ምጽአት የማይቀር እውነተኛ ተስፋ ነው ይላቸውና አጽንኦት ሰጥቶ የሚናገራቸው ነገር መስራት አለባችሁ ይላቸዋል። መገለጥ አለባችሁ ይላቸዋል። ሁሉም ሰው የሚያስፈልገውን ደክሞ በሞያው ማግኘት አለበት። በትጋት ማለፍ አለበት። ትንሣኤ ካላችሁ ትንሣኤ አልቀረም። የኢየሱስ ዳግም ምጽአት ካላችሁ ዳግም ምጽአቱ የማይቀር ጉዳይ ነው። ነገር ግን ይላቸዋል፣ ይህንን ተስፋ በምትጠብቁበት ላይ እናንተ ግን ይህንን ለመውረስ ስትመላለሱ እግዚአብሔርን ደስ በሚያሰኙ ሕይወቶች በቅድስና ልትመላለሱ ይገባል። እንዴት? ከጌታ የሰማናት እናንተን ያዘዝናችሁ ያ የእግዚአብሔር ፍቃድ መቀደሳችሁ ነው። Oh my God! እግዚአብሔር እኔን ይባርከኝ። ኧረ አሜን። ግድ የለም አሜን። Oh my God! ጉድ እኮ ነው ዘንድሮ። ይሰማል ወይ? እስቲ እየሰማው ነው በለኝ፣ እየሰማው ነው በለኛ። ዝም ብዬ ሳየው ተሰሎንቄ ተሰሎንቄ ምን መስል ይመስለኛል አሁን ያለነው የኢትዮጵያ ቤተ ክርስቲያን መልክ በቃ ገብቷቸዋል። ተሰሎንቄ ተሰሎንቄ ይመስለኛል ዝም ብዬ ሳስበው ቤተ ክርስቲያን በድህነት ተይዛለች። ሁሉም አይሰራም። ለስራ በራስ ሲባል የስራ በር ሲባል ሰርቶ እንትን መኪና ስትለው ገባ አይደል? ሰርተህ ታመጣዋለህ። እዚህ መጫጫ አይጠበቅብንም። መርካቶ ብትገባ ትገዛዋለህ። እሱን አይደለም። አሁን በሚያስደንቅ ሁኔታ፣ በሚያስገርም ሁኔታ ወደዚች ቤተ ክርስቲያን ጢሞቴዎስ ሲገባ ቤተ ክርስቲያኗን ሲያያት በዛ ጽናት እየተደበደቡ እየተወገሩ፣ ወገኖቼ ወይ ፊልጵስዩስ እኮ ከሲላስ ጋር አጋንንት አስወጥቶ ምዕራፍ 16 ሐዋርያት ሥራ ቁጥር 16 ጀምሮ የትርፋቸው ተስፋ እንደወጣ አውቀው የዛች ከተማ ጌቶች መቄዶንያ ላይ በጥንቆላ ብር የምታመጣላቸው ጳውሎስ አያሌ ቀን አስቸግራው በመንፈስ ተነድቶ ውጣ ሲለው ልክ ለቋ ሲሄድ አዩና ጎትተው እስር ቤት ጣሏቸው። እኛ ሁሌ በመዝሙር የምናነሳው ጳውሎስን አሁን ምን መሰለ ነገሩ፣ ታስረው ታስረው በሰንሰለት እግራቸው በእግር ብረት ተይዞ ወህኒ ሶስተኛ ክፍል ላይ ተጥለው እነሱ የዘመሩ ጌታ ፈታቸው። አሜን አላላችሁኝም? አሜን አላላችሁኝም? አገልግሎ ነው የታሰረው። ከ deliverance አገልግሎት በኋላ ያጋጠመው እስር ቤት ነው። ያቀዋል መቄዶንያ የደረሰበትን። በፍጥነት ከዛ ሲወጣ ተሰሎንቄ ሲገባ እንደገና መከራ ነው የገጠመው፣ ስደት ነው የገጠመው። ታውቃላችሁ ወይ? ስደት ነው የገጠመው። ግን ጳውሎስ ገባ ማለት አባረው ሲወጡ የተሰሎንቄ ዓለም አቀፍ ቤተ ክርስቲያን፣ የፊልጵስዩስ ዓለም አቀፍ ቤተ ክርስቲያን ረግጦ ወጣ ማለት የሆነ ወልዶ ነው የሚወጣው። አሜን በሉ ባካችሁ። በረገጣችሁበት ወንጌል ይተከላል፣ የሕይወት ቃል ይዘራል፣ ቤተ ክርስቲያን ትተከላለች። ወንጌል በኢየሱስ ስም ይወርሳል። ጩና እባክህ አሜን በለኝ እሺ። Oh my God! በዛ ጽናት፣ በዛ መከራ፣ በዛ ትግል ውስጥ፣ በዛ challenge ውስጥ መስርቷት በጣም ይገርመኛል። እኔ አምጥቶ የመቄዶንያ አውራጃ ትልቅ ከተማ ነች፣ የወደብ ከተማ ናት። ብዙ አውራጃዎችን ታያይዛለች። እንደነገርኳችሁ ነው። ባለጠጋ ያለበት ነው። እጅግ በጣም የኑሮ style ኣቸው ግን ኃጢአት ውስጥ የወደቁ፣ በተለይ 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 ለጣዖታቸው ዝሙትን እንደ መስዋዕት ነው የሚያቀርቡት። ሞሎክን የሚያመልኩ ናቸው። እንደ አምልኮ ነው የሚቀበሉት። ወደ ክርስቶስ ኢየሱስ ወንጌል መለስ ሲሉ የቀደመውን ሕይወታቸውን ዛሬም ይተገብሩታል። ሲያያቸው ለውጥ የለባቸውም። የሃይማኖት ድርጅት ቀየሩ እንጂ ሕይወት አልተለወጠም። ትላንትና ተሰሎንቄ ማህበረሰብ ውስጥ አሕዛብ ሆነው ከኢየሱስ ውጪ የሚሰሩትን church ውስጥ ሃሌሉያ እያሉ ይሰሩታል። አያቸውና በቀረውስ ወንድሞች ሆይ ልትመላለሱ እግዚአብሔርን ደስ በሚያሰኝ ሕይወት ልትኖሩ። Oh my God! አረ ኢየሱስ ያድናል። ታውቃላችሁ ወይ? ራሳችሁን አይታችኋል ወይ? አይተናል ወይ? እኛ ቤተ ክርስቲያን ዛሬ የመጣንበት ሕይወት፣ የተጠራንበት ሕይወት፣ የምናመልከው እግዚአብሔር እሱ ቅዱስ ነው። የእሱ ፈቃድ ደግሞ መቀደሳችን ነው፣ መለየታችን ነው። ታውቃላችሁ፣ በልባችን ውስጥ በክርስቶስ ኢየሱስ የመስቀል ላይ ስራ የተፈጸመው ያ ቅድስና በሕይወታችን ምልልስ ሁሉ በውጫዊ ማንነታችን ሊገለጥና ሊታይ ይገባዋል። ከኔ የህይወት ማንነት እግዚአብሔር ጉዳይ የለውም ይላሉ። ይሄን የሚያደርግ አለ፣ ይሄንን እንዲደረግም የሚያስተምር እግዚአብሔር ይበቀለዋል አላቸው ጳውሎስ። ይበቀለዋል። የሚበቀልበት ጊዜ ይመጣል። እንዳውም ባለማድረጋችሁ መክረናችሁ ነበር፣ አስተምረናችሁ ነበር፣ ነግረናችሁ ነበር። ዛሬ ግን ትታችሁታል። ዛሬም በርኩሰት አላችሁ። ዛሬም በእግዚአብሔርን በማትደስት ሕይወት እየኖራችሁ ነው። ግን ሰውን አይደለም የጣላችሁት፣ እኛን አይደለም የተዋችሁት፣ የእኛን ቃል አይደለም የጣላችሁት፣ መንፈስ ቅዱስን የሰጠውን እግዚአብሔርን ነው። Oh my God! መንፈስ ቅዱስን የሰጠን እግዚአብሔር ነው። ስለዚህ ምን በሉ? እግዚአብሔርን በሚያስደስት ሕይወት ተመላለሱ። እግዚአብሔርን ደስ የሚያሰኝ ሕይወት፣ የቅድስና ሕይወት። ኢየሱስ ያድናል። አረ ኢየሱስ ያድናል። አረ ኢየሱስ ያድናል። ይነግራቸዋል፣ ይነግራቸዋል። ይሄ ነው ምልልሳችሁ ይላቸዋል። ይሄ ነው የሕይወታችሁ መሰረት ይላቸዋል። ይሄ ነው የተጠራችሁበት ምዕራፍ ይላቸዋል። እግዚአብሔር እኮ ሲጠራችሁ፣ እግዚአብሔር እኮ ሲያመጣችሁ፣ ከዛ ከሩቅ እሱን ወደ ማወቅ መጥታችሁ አምናችሁ ሕይወት ስታገኙ እሱ እኮ የጠራችሁ ተቀድሳችሁ እንድትኖሩለት ነው። እግዚአብሔር ለቅድስና ነው የጠራን። እግዚአብሔር ለቅድስና ነው የጠራን። እግዚአብሔር ለቅድስና ነው የጠራን። ወደ እሱ እስክሄድ ይህንን ነው የምናገረው። እግዚአብሔር ለቅድስና ነው የጠራን። አጠገባችሁ ያለውን ሰው የእግዚአብሔር ፍቃድ መቀደስህ ነው በሉት። ይህ የእግዚአብሔር ፍቃድ እርሱም መቀደሳችሁ ነውና። የእግዚአብሔር ፍቃድ መቀደሳችን ነው ወገኖች። አንዳንድ ሰዎች ዓለምና ምኞቱ ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርጉ ግን ለዘላለም ይኖራሉ ስትላቸው አደርገው ዘንድ የእግዚአብሔር ፍቃድ ምንድን ነው ይላሉ። ሀ መቀደስ፣ ለ መቀደስ፣ አመርኋ መቀደስ፣ መ መቀደስ፣ ሰ ሁሉም። ኢየሱስ ያድናል። ምንም አልደረድርልህም። መቀደስ የእግዚአብሔር ፍቃድ ነው። ኢየሱስ ለዘላለም ያድናል። አረ ያድናል። እጃችሁን ዘርጉና ቀደሳለሁ በሉ። ጨምሩና ቀደሳለሁ በሉ። እንደገና ቀደሳለሁ በሉ። ኢየሱስ ያድናል። እግዚአብሔር እንድንቀደስለት ይፈልጋል። ለቅድስና ጠርቶናል እግዚአብሔር። ትላንትና እሱን ሳናቅ የምንኖረውን የህይወት ምልልስ ዛሬም ከእሱ ጋር ሆነን አንደግመውም፣ አንደግመውም። ኢየሱስ ያድናል። አሜን አላላችሁም? ምን ይሻለኛል? ምን ይሻለኛል? ባልናገር እኮ እኔም ደስ ይለኛል። ትጥሳለህ እያልኩ ብሄድ ውጪው ሳይቀር ሰው ይሞላል። አውቀዋለሁ፣ በደንብ ነው የማውቀው። ግን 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 እግዚአብሔርን ደስ አሰኝቼ እሄዳለሁ። እውነቴን ነው የምነግርህ። እውነት እውነት ጀርባን አዙር፣ ፊትን አጥቁርብኝ፣ እንደፈለክ ማኝ፣ እንደፈለክ ምንም በል፣ እግዚአብሔርን ደስ አሰኝቼ አልፋለሁ። የዓለም ሕዝብ ሁሉ ያጉረምርምብኝ፣ አያጨብጭብልኝ፣ ምንም አይቀበለኝ። እግዚአብሔር ከተቀበለ ለእኔ ከበቂ በላይ ነው። ይሄን ህይወት እንድንኖር እፈልጋለሁ። ስንቶቻችሁ ለኢየሱስ ወግናችኋል? ኢየሱስ ለቅድስና ጠርቶናል። አረ ጠርቶናል። ኢየሱስ ያድናል። ትላንትና እያማ ዛሬም የምታማ ከሆነ፣ ትላንትና እየዋሸክ ዛሬ የምትዋሽ ከሆነ፣ ትላንትና ያለ ጌታ የምትቆጣ፣ የምትሳደብ፣ መራራ የሆንክ፣ ዛሬም መንፈስ ቅዱስን ተቀብለህ መራራ ከሆንክ፣ የምትቆጣ፣ የምትናደድ፣ ትንሽ ነገር ሲበላሽ ስር እንደ እስክሪብቶ የሚገታተር ከሆነ ችግር አለ ማለት። እግዚአብሔር ሲጠራን ለቅድስና ጠርቶናል። ለእርሱ ተለይተን እንድንኖር ጠርቶናል።
ስለዚህ ከተመላለስን አይቀር፣ ከኖርን አይቀር እሱን ደስ በሚያሰኝ ሕይወት እንኖራለን። ስለዚህ ሁሌም የ church መሪዎች፣ የአካባቢ ሰዎች፣ እናትና አባቶች እንዲደሰቱ ገብቷቸዋል ወይ? አይደለም። እግዚአብሔርን ማስደሰት ለምን በለኛ፣ እነሱ ተደስተው እግዚአብሔር ከሚያዝን እግዚአብሔር ቢደሰት ይሻላል። እግዚአብሔርን ካስደሰትክ ደግሞ ከእውነተኞች ጋር እንዴት እንደምትኖር ታውቃለህ። ምክንያቱም የእግዚአብሔርን እውነት የሚሰማ ሁሉ ከዛ ጋር ይተባበራል። ጩሁና ለእግዚአብሔር ደስታ እኖራለሁ በለኝ፣ ተቀድሼ እኖራለሁ በለኝ። እግዚአብሔር የሚደሰተው ፍቃዱን ስታደርግለት። እግዚአብሔር በሕይወትህ ውስጥ የሚደሰተው እንደ ፍቃዱ ስትመላለስለት ነው። የእግዚአብሔር ፍቃድ ምንድን ነው ታዲያ? እሱ በእኔ እንዲደሰት ምንድን ነው የእሱ ፍቃድ እንዳደርገው ካልከኝ፣ የእግዚአብሔር ፍቃድ መቀደስህ ነው፣ መለየትህ ነው። በሐሳብህ ትለያለህ፣ በንግግርህ ትለያለህ። ኧረ ጩኽና አሜን በለኝ። የሐሳብ ቅድስና፣ የንግግር ቅድስና፣ የተግባር ቅድስና። ጩኽና እባክህ አሜን በለኝ። ሙሉ ለሙሉ በሕይወት ስራ ለእግዚአብሔር ትለይለታለህ፣ ትለይለታለህ። ባለባበስህ ትለያለህ፣ ባጋጌጥህ ትለያለህ፣ ባነጋገርህ ትለያለህ፣ በውሎ ትለያለህ፣ በሕይወትህ ትለያለህ፣ በሐሳብህ ትለያለህ። ኧረ ጩኽና እባክህ አሜን በለኝ። እግዚአብሔርን ደስ የሚያሰኙ በኩራቶች በዚህ ዘመናዊና ኃጢአተኛ ትውልድ መካከል ኢየሱስ ኢየሱስ የሚሸቱ እግዚአብሔር ያበዛልናል። በዚህ ትምህርት እውነት ይወለዳሉ። በዚህ ቃል እውነት ጸንተው ይቆማሉ። አሜን። ጸንተው ይቆማሉ። በኢየሱስም ጸንተው ይቆማሉ። በዚህ ወንጌል ኃይል ይቆማሉ፣ ይቆማሉ። አጃንያ ሳማሃዳ ሁሉም በሉ፣ እያንዳንዱ በሉ፣ ኢየሱሴ ያድናል። እያንዳንዱ የራሱን ዕቃ ስንቱ እያንዳንዱ በሉ፣ እኔ በሉ፣ አይታችኋል። እያንዳንዱ የራሱን ዕቃ በቅድስናና በክብር እንዲጠብቅ ያስፈልጋል። አሜን። ያስፈልጋል፣ ያስፈልጋል። ልንቀደስለት ያስፈልጋል። በቅድስናና በክብር ልንጠብቅለት ያስፈልጋል። አረ ኢየሱስ ያድናል። አረ ኢየሱስ ያድናል። ታውቃላችሁ፣ መልኩ ጠፍቷል። ተሰሎንቄ ላይ ክርስትና ድብዝዝ እያለ ሄደ። ትላንትና ውጭ የሚያደርጉትን ዛሬ ማድረግ ጀመሩ። ውጭ ላይ ያለው ኃጢአት ውስጥም አለ። ሲያያቸው እንዴ እሱ እኮ የጠራችሁ ለቅድስና ነው ይላቸዋል። እንዴ እዛ ስትመላለሱ እግዚአብሔር እንደማያውቁ አሕዛብ እዛ ስትኖሩ እኮ ታጠፉ ነበር። በርኩሰት ነበራችሁ፣ በፍትወት በምኞት ነበራችሁ፣ በኃጢአት ነበራችሁ። ዛሬ ግን ተጠርታችሁ ቤቱ እየኖራችሁ መንፈስ ቅዱስ ተሰጥቷችሁ እንዴት እግዚአብሔርን ትጥላላችሁ ይላቸዋል። ፍቃዱ እንድትቀደሱ አይደለም ወይ? ለቅድስና አይደለው የጠራችሁ? የራሳችሁን ዕቃ ለቅድስና ለክብር ጠብቁለት ይላቸዋል። ጠብቁለት። ለምን? ትንሣኤ እኮ እውን ነው ይላቸዋል። መሄዳችን እኮ የማይቀር ነው ይላቸዋል። ትንሣኤ የለም፣ ጌታም አይመጣም፣ ሁሉ ነገር ቀርቷል ብለው ወደ ቀድሞ ሕይወታቸው ተመልሰዋል። No ይላቸዋል። No፣ የሚበሰብሰው የማይበሰብሰውን፣ የሚሞተው የማይሞተውን የሚለብስበት ጊዜ አለ ይላቸዋል። አለ። ያኔ ፍጥረታዊ ገብቷቸዋል። የፍጥረታዊን እንደያዝን፣ ከመሬት የመጣውን መሬታዊ እንደለበስን፣ ከሰማይ የሆነውን ሰማያዊ እንለብሳለን። ደግሞ መንፈሳዊውን እንለብሳለን። የትንሣኤን አካል እንለብሳለን። ከዛ ወይኔ ጳውሎስ የሞቱትን አንቀን ኢየሱስ ያድናል። አሜን ናችሁ ወይ? አሜን ናችሁ ወይ? በትንሣኤ አካል ሆነን እሱ ሲመጣ እኛ እንቀበለዋለን ይላል። ጌታ የተመሰገነ ይሁን። ስለዚህ ይላቸዋል፣ እርስ በርሳችሁ በዚህ ቃል ምን አለ ብትጽናኑ ይላቸዋል። ተጽናንታችሁ ለምንድን ነው የማትቀደሱለት? ለምንድን ነው የማትኖሩለት? ለምንድን ነው የማትመላለሱለት? እንዴት ትጥላላችሁ ይላቸዋል። እንዴት ትተዋላችሁ ይላቸዋል። እግዚአብሔር ለቅድስና አይደል የጠራችሁ? ኢየሱስ ያድናል። ትንሣኤ እውነት ነው። አሜን። የጌታ ኢየሱስ ምጽአት እውነት ነው። ሀገር አለን በሰማይ፣ አረ ሀገር አለን። ይውላ አላልኩ? ኢየሱስ ያድናል። እስቲ ሀገሬ በሰማይ ነው በሉ። ብዙ ሰው በመዝሙር ነው የሚያውቃት። እቺ አገሬ በሰማይ ነው ብለህ በምድራዊ ነገር ወዲና ወዲህ ስትል ባገኘ ቃሉ ያጣላናል ማለት ነው። ሀገሬ በሰማይ ነው በሉ እስኪ። መጽሐፍ ቅዱስ ሲናገር ነፍሳችሁ ከክርስቶስ ጋር በአብ ቀኝ ተሰውሯል። ስለዚህ በሰማይ ያለውን አስቡ እንጂ በምድር ያለውን አታስቡ ይላል። አሜን፣ አሜን፣ አሜን። በጌታ ምን ይሻለኛል ዛሬ? አሜን። በሰማይ ያለው ምን በሉት? አስቡት፣ አስቡት። ምድራዊ ነገር ተው። ለምን ወገኖቼ፣ በስጋ ከዘራን መበስበስን ማጨዳችን የማይቀር ጉዳይ። ህይወት መዝራትና ማጨድ ነው። በስጋ ከዘራን መበስበስን እናይዳለን። በመንፈስ ግን ከዘራን ህይወትና ሰላም እናገኛለን። ለህይወት ነው የተጠራ ነው። ስለዚህ በመንፈስ ነው መዝራት ያለብን። በስጋ መዝራት አያስፈልግም። የስጋን ሐሳብ መከተል አያስፈልግም። የአሮጌውን አዳም ባህሪ ማቆም አለብን። በሕይወታችን መለየት አለብን። ስንቶቻችሁ ናችሁ በቀናችሁ ውስጥ እግዚአብሔርን ደስ ለማሰኘት የምትኖሩት? ስንቶቻችሁ ናችሁ ማለዳ ማለዳ እግዚአብሔርን ደስ ለማሰኘት በሕይወታችሁ ላይ ቆርጣችሁ የምትወጡት? ስንቶቻችሁ ናችሁ ሕይወታችሁን እግዚአብሔርን ደስ ለማሰኘት ያስገዛችሁ? እየፈተናችሁ ነው ወይ የምታደርጉት? እየፈተናችሁ ነው ወይ የምትናገሩት? እየፈተናችሁ ነው ወይ የምትሰሩት? እውነት እግዚአብሔርን ደስ የሚያሰኘውን ነው እየፈላለጋችሁ የምትፈጽሙት? የእውነት የጠራችሁን ጌታ በሕይወታችሁ እያከበራችሁት ወይስ እንዳመጣልን ተናግረን፣ እንዳመጣልን ኖረን፣ እንዳመጣልን አስበን? Oh my God፣ እግዚአብሔር በእውነት ይራራልን። አሜን። በእውነት ለቤተ ክርስቲያን እግዚአብሔር ይራራ፣ እሳቱን ይላክ። አሜን። የሚያጨክነውን ኃይል ይላክ። ይህ መልክ የሚሰጠን ታውቃላችሁ፣ የክርስቶስን መልክ በእኛ ላይ የሚያትም መንፈስ ቅዱስ በኃይል ያግኘን። እረ በኃይል ያግኘን። እረ በሙላት ያግኘን። እረ በክብር ያግኘን። እረ ኢየሱሴ ያድናል። የእውነት ተለይተንለት እንድንኖር፣ ተቀድሰንለት እንድንኖር የሚያደርግ፣ እሱን ደስ የሚያሰኙ ህይወቶች፣ እሱን ደስ የሚያሰኙ ምልልሶች። አይጆሊ ቬካንሲታም ባህዲናስ ሱላቲ ኮ ፓራ ሱፕሪ ሜናዲያኖ። ውስጥ ያለውን እውነት እግዚአብሔር ያበራልኝን በምን አይነት ቋንቋ ለእናንተ ተናግሬ እንደማስረዳ አላቅም። ምናልባት መንፈስ ያዝኖብኝ እዚህ እዛ ብል እንዳትታዘቡኝ። እውነት እየቆም ያለው በትህትና ነው የምናገረው። እግዚአብሔር ለቅድስና ነው የጠራችሁ እያልኩ ነው። እግዚአብሔር እኔም እናንተን ሲጠራ ለቅድስና ነው የጠራን። የተጠራንበት ህይወት ይለያል ወገኖቼ። የተካፈልነው መንፈስ ይለያል። የምናመልከው ጌታ ይለያል። የነጎድጓድ ቦርኔጌዝ የተባሉት ዮሐንስና እናጥፋ እንዴ እሳት ጠርተን ጌታ ትፈቅዳለህ እንዴ አሉ። እንዴ ከምን አይነት መንፈስ እንደተካፈላችሁ አታውቁም እንዴ? አታውቁም እንዴ? ልበላችሁ ዛሬ በሞኝነት ከምን አይነት መንፈስ እንደተካፈላችሁ አታውቁም። ከምን አይነት መንፈስ እንደተካፈልን እውነት እኮ ነው የምላችሁ። አንዳንድ ሰዎች ሴጣን አሳሳተኝ ይላል። ዛሬ ተዋጋኝ እና ተናገርኩ ክፉ ነገር ይላል። ከሚዋጋ በላይ የሚረዳ ጌታ እንደሚበልጥ አታውቅም። ወደ እርኩሰት ከሚስብ ጨለማ በላይ ወደ ቅድስና የሚጠራ ብርሃን እንደሚበልጥ አታውቅም። ማወዳደር ራሱ ለእኔ ክብረ ነክ ነው። ፍቃድህ እኮ ነው። መዞራችን እኮ ነው። እውነቴን እኮ ነው የምላችሁ እንድንቀደስ፣ oh my God፣ እንድንለይ፣ ለእርሱ ሆነን እንድንኖር የሚረዳን እኮ መንፈስ ይበልጣል። ማወዳደር አይቻልም። እንዴ ስንቶቻችሁ ናችሁ እንደተጠራችሁ እርግጠኛ የሆናችሁት? መጠራታችሁን አጽኑ፣ መመረጣችሁን አጽኑ። ለእግዚአብሔር ተለዩለት። ሰማያዊ ዘር ነው ያለባችሁ። እንቋችሁን ጠብቁ ወገኖቼ። ተለዩለት፣ ተለዩለት። የእግዚአብሔር ፍቃድ መቀደሳችሁ ነው። እንደ ፍቃዱ ብንኖር ነው የሚደሰተው። እንደ ፍቃዱ ብንለምን ነው የሚሰማን፣ የሚያደርግልን፣ የሚረዳን። ፍቃዱ ስናደርግ ነው ለዘላለም የምንኖረው። ፍቃዱ መቀደሳችን ነው፣ መለየታችን ነው ወገኖቼ። ኧረ በንግግር እንለይ። ዛሬ እኮ ልብስ ራሱ አይለይም።
የምን ልብስ የምን ልብስ እንደሆነ ራሱ አታውቀውም። በሆነ ፊልም የአውሬው ልጆች ያሳዩትን ቤተ ክርስቲያን ለብሰው መድረክ ላይ ካልቆምን ይላሉ። እንለይለት እንጂ፣ እንመርምር እንጂ፣ እንደ ባለ አእምሮ እናስብ እንጂ፣ መንፈስ ቅዱስ እንደተሞሉ እንደ ሕያዋን እናስብ እንጂ፣ የሚበልጠው ጌታ ዘላለማዊ ቅዱስ የናዝሬቱ ኢየሱስን እናስበው እንጂ። ዛሬ ልምከራችሁ፣ የሁሉ አባትና ጌታ በሆነው በአብ፣ እውነትን በጴንጤናዊ ጲላጦስ ፊት በመሰከረው ጌታ ኢየሱስ፣ በታመኑትን መላእክት፣ በእግዚአብሔር ቃል ኪዳን ውስጥ ሆኜ እንደተጠራ ሰው ልምከራችሁ፣ ተቀደሱለት። እውነት እውነት መልካችሁ እንዴት እንደሚለወጥ፣ ውስጣችሁ እንዴት እንደሚታደስ፣ እንዴት በሕይወታችሁ ላይ ለውጥ እንደሚመጣ ታዩታላችሁ። እንዴት እግዚአብሔርን ጥበቃ እንደምታገኙ፣ እንዴት እግዚአብሔር እርዳታ እንደምታገኙ። አሁን ያሉ አልጸልያችሁ ጸልያችሁ በየአገልጋዩ በየኮንፈረንስ ሄዳችሁ በየ guest house ገብታችሁ ነቀልኩ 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 ብላችሁ ሁሌ እያደገ ፍሬ አውጥቶ የተቀመጠ መራራ ግንድ ስትቀደስለት መቼ ደርቆ እንደሚጠፋ አታውቅም። አንዳንዴ ጮኸ ጮኸ ራሱ ጉሮሮ እስኪደርቅ በሕይወት ያልተለወጠ ነገር ልክ መቀደስ ስትጀምር የት እንደሚገባ፣ የት እንደሚገባ። መመላለስ መኖር ነው ክርስትና። የንግግር ጉዳይ አይደለም፣ መኖር ነው። እንኑርለት፣ ይርዳን። Oh my God፣ የምር እንኑርለት፣ እንመላለስለት። አረ ኢየሱስ ያድናል። አረ እሱ ለዘላለም ያድናል። ሼካፓሪና ማሃዳያ። ሁሉ ሰው የራሱን ዕቃ ለክብርና ለቅድስና ይጠብቅ። ቤተ መቅደስ ነው። ለቅድስና ጠብቅ። ለእግዚአብሔር ለይለት፣ ለይለት። እውነት ዛሬ ስልህ የኔን ቃል የጣልክ እንዳይመስልህ። ጳውሎስ መንፈስ ቅዱስን የሰጠ እግዚአብሔርን የጣለው ይሄን የሚያደርግ የሚያስተምራል no አለ። ያነቃታል ቤተ ክርስቲያኗን፣ ይመልሳታል ቤተ ክርስቲያኗን፣ እንደገና ከፍ ያደርጋታል። ስራ አቁማለች፣ ቁጭ ብላለች፣ በድህነት አረንቋ ውስጥ ተይዛለች። ሁሉ ስራ ፈት ሆኗል፣ ተቅበዝባዥ ሆኗል። ዓለም አብቅቶለታል። ጌታ መምጣቱ ነው፣ መኖራችን ከንቱ ነው፣ መስራታችን ከንቱ ነው ብለው ንብረታቸውን ሸጠዋል፣ ቤታቸውን ሸጠዋል። ተማሪ ከትምህርት ቤት አውጥተዋል። ሁሉም ቤት ተቀምጠዋል። ይመጣል። አረ ለምን ይላቸዋል። አረ ለምን? Oh my God, oh my God። ታውቃላችሁ፣ ታውቃላችሁ፣ ዛሬ መንቃት አለብን በጌታ። ዛሬ መነሳት አለብን በጌታ። ቴላባሽ ኮፓርዲኖ ማሃዳንያሽ ኦ ኮልቲንዶ ፕሮሲያ። እግዚአብሔር ለርኩሰት ሳይሆን ለቅድስና ጠርቶናል። መጠራታችሁን አጽኑ። ተቀደሱ ባንደበታችሁ። ውሸት አትናገሩ። ሐሜተኛ ሰፈር አትገኙ። እውነት እውነት ከራሳችሁ ይልቅ የእናንተ ያልሆነውን ነገር አትፈልጉ። አራጣ አታበድሩ። አትመቀኙ። መራራ አትሁኑ። ክፋት አታስቡ። ተቀደሱለት። የእግዚአብሔርን ሕይወት በምድር አሳዩ። ገርነታችሁ በሰው ፊት ሁሉ ይገለጥ። በመከራ ታገሱ፣ በጸሎት ትጉ። እግዚአብሔር እንዲህ ያለውን ይወዳል። በፍቅር እንመላለስ፣ ተቀድሰን እንኑርለት። የእውነት የምስጋና ሕይወት እግዚአብሔር ይፈልጋል። ምላሽ መስጠት አለብን። ምላሽ መስጠት አለብን። ዋጋ ተከፍሎ ነው የዳንነው። ስንቀደስ በኢየሱስ ታላቅ ስራ ነው። የምስጋና ሕይወት መኖር አለብን። ተዉ፣ እምቢ በሉ ዓለምን፣ እምቢ በሉ ሁኔታን። ወጣቶች፣ ኃያላን፣ እህት ወንድሞች፣ እናት አባቶች፣ በዚህ ያላችሁ የከበራችሁ የእግዚአብሔር ቤተሰቦች እንለይ፣ እንጨክን፣ እንቁረጥ፣ እንወስን። እግዚአብሔር ከኔና ከናንተ የሚፈልጋት ምልልስ፣ የቅድስና ምልልስ አለች። ዛሬ እግዚአብሔር በኢየሱስ ስም ይረዳናል። የናዝሬቱ ኢየሱስ ያግዘናል። ኬሶፋማንቲኮ ባህዳያ። ሁሉ ሰው ይጸልይ ከኔ ጋር።